ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ ትምህርታዊ የጤና ነክ መረጃዎችን እንዲሁም ደግሞ በቀላል መንገድ ስነ ውበታችሁን የምትጠብቁባቸውን ዘዴዎች በየቀኑ በዚህ ቻናል ላይ በስፋት የምለቅላችሁ ይሆናል። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። ምንጊዜ የሚሆን subscribe በምታደርጉ ጊዜ አዳዲስ መረጃ እንዲሁም ደግሞ የጤና ነክ አዳዲስ ትምህርታዊ ምክሮችን የምታገኙበት ቻናል ነው። ለቻናሉ አዲስ የሆናችሁ ሰዎች ቅድም እንዳልኳችሁ የደወል ምልክቷን በመጫን ጀምሩት። በዛሬው ርዕሴ ላይ ደግሞ ስለ ሀባብ ማወቅ ያለባችሁ አስደናቂ እውነታዎችን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ሀባብ በዓለማችን ላይ ከሚወደዱ ፍራፍሬዎች ውስጥ አንዱ ነው። እንዲሁም ለመብላት እጅግ በጣም ጣፋጭ የሆነ ፍራፍሬ ነው። ሀባብ ጣፋጭ ከመሆኑም ባሻገር በጤና ጉዳይም ላይ በርካታ ጥቅሞችን ይሰጠናል። ስለ ሀባብ ማወቅ ያለባችሁን ነገሮች በሚገባ በዚህ ቪዲዮ ላይ እነግራችኋለሁ። ሀባብ ዝቅተኛ የካሎሪ ይዘት ያለው ሲሆን ከፍተኛ መጠን ያለው ውሃን ይይዛል። ሀባብ 91% ውሃን የሚይዝ ሲሆን ሀባብ ከፍተኛ ውሃ ካላቸው ፍራፍሬዎች ውስጥ አንዱ ነው። በአጠቃላይ ሀባብ በካሎሪ ዝቅተኛ እናም በጣም ከፍተኛ የውሃ ይዘት ያለው ሲሆን ይህም የሰውነታችንን እርጥበት እንዲሁም ደግሞ የሰውነታችንን ጤንነት ለመጠበቅ ይረዳል። ሀባብ በርካታ ቫይታሚኖችን እና በርካታ ማዕድናቶችን የያዘ ሲሆን በውስጡም በቫይታሚን ኤ፣ በቫይታሚን ሲ፣ በፖታሲየም እንዲሁም ማግኒዚየም፣ በተለያዩ አንቲኦክሲዳንቶች እና በ folate የበለጸገ ነው። እጅግ በጣም ጤናማ ለሰውነት ጠቃሚ የሆነ ፍራፍሬ ሲሆን ሀባብ በጣም ገንቢና በተጨማሪ ሀባብ ቫይታሚን ሲን የያዘ በመሆኑ ለሰውነታችን በሽታ የመከላከል ስርዓት ጠቃሚ ንጥረ ነገር ነው። በተጨማሪም ሀባብ በፖታሲየም የተሞላ ሲሆን ፖታሲየም በሰውነት ውስጥ የደም ግፊትን ለመቆጣጠር ትልቅ ሚና የሚጫወት ወሳኝ ማዕድን ነው። ከበርካታ ቪታሚኖችና ማዕድናት በተጨማሪ ሀባብ ከፍተኛ መጠን ያለው ሊኮፔንን ይዟል። ሊኮፔን ለጤናችን አስፈላጊ የሆነ antioxidant ነው። ሌላው ጠቃሚ antioxidant beta carotene ም በሀባብ ውስጥ አለ። እነዚህ ንጥረ ነገሮችና ውህዶች በሀባብ ውስጥ ከምታገኟቸው በርካታ ጠቃሚ ውህዶች መካከል ጥቂቶቹ ናቸው። በአጠቃላይ ሀባብ እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ፖታሲየም፣ ማግኒዥየም፣ የተለያዩ antioxidant ና folate ባሉ በርካታ ቪታሚኖችና ማዕድናት የበለጸገ ነው። በዚህም አማካኝነት እጅግ በጣም ዘርፈ ብዙ የጤና ጥቅሞችን ይሰጠናል። ለደም ግፊት፣ ለስኳር፣ ለልብ በሽታ፣ ለኩላሊት እንዲሁም ደግሞ ለተለያዩ የጤና ችግሮች እጅግ በጣም ብትመገቡት ጤናማ የሆነ ፍራፍሬ ነው። ታዲያ ሀባብ ከሚሰጠን አስደናቂ የጤና ጥቅሞችም ውስጥ አሁን በዝርዝር አምስቱን እነግራችኋለሁ። የመጀመሪያው ክብደትን ለመቀነስ እጅግ በጣም ወሳኝ ነው። ሀባብ 91% የውሃ ይዘት ያለው ፍራፍሬ ነው። አብዛኛው አካሉ ውሃ ነው። በተጨማሪም ሀባብ ዝቅተኛ የካሎሪ መጠን አለው። ይህም ክብደት ለመጨመር የሚያስችል ከፍተኛ ካሎሪን አይሰጣችሁም። ስለዚህ ሀባብ መብላት ቶሎ የመጥገብ ስሜት እንዲሰማችሁ ያደርጋል። በዚህም አማካኝነት የሰውነት ክብደታችሁን ለመቆጣጠር ይረዳችኋል። ውሃ በከፍተኛ ሁኔታ በምትጠጡ ጊዜ የሰውነት ስብ እንዲሁም ደግሞ የሰውነት ከፍተኛ ክብደት መጨመር እየቀነሰ ይሄዳል። ስለዚህ ውሃን ከመጠጣት በተጨማሪ ደግሞ ሀባብን መመገብ የሰውነት ክብደታችሁን ጤናማ ለማድረግና ለመቆጣጠር ይረዳችኋል። ሁለተኛ፣ የካንሰር አይነቶችን ለመከላከል ይረዳል። በሀባብ ውስጥ የሚገኙት ቅድም የዘረዘርኩላችሁ ከፍተኛ ቫይታሚኖች እንዲሁም ደግሞ አንቲኦክሲዳንቶች በጣም ኃይለኛ ከመሆናቸውን ባሻገር የካንሰር አይነቶችን ለመከላከል ይረዳል። ይህም የሆነበት ምክንያት ሀባብ ውስጥ antioxidant ሰውነትን በተፈጥሮ free radical ን ለመገንባት እንዲዋጋ ስለሚረዳ የህዋስ ጉዳትን ይከላከላል። ሀባብ በከፍተኛ ቫይታሚኖች እንደ በሽታ ተከላካይ ያሉ ቫይታሚኖችን የያዘ በመሆኑ የካንሰር አይነቶችን እንዲሁም ደግሞ የካንሰር መፈጠርን ለመዋጋት ይረዳቸዋል። ሶስተኛ፣ የመገጣጠሚያ ህመምን እንዲሁም ደግሞ እብጠትን ለመቀነስ ይረዳል። ሀባብ የመገጣጠሚያ ህመምና እብጠትን ለማሻሻል ይረዳል። እብጠት ከቁጥጥር ውጭ እንዳይሆን በምንከላከልበት ጊዜ ለበሽታ የመጋለጥ እድላችን አነስተኛ ነው። ሀባብ በፖታሲየም የበለጸገ በመሆኑም በመገጣጠሚያዎች እንዲሁም ደግሞ በተለያዩ አካሎቻችን ላይ የሚደርሱ ጉዳትን ይከላከላል። በፖታሲየም ዝቅተኛ የሆነ አመጋገብ የጡንቻ መኮማተር እንዲሁም የጡንቻ ህመም እና የልብ ችግሮችን ያስከትላል። ሀባብ መብላት ደግሞ እብጠትን ለመቀነስ ይረዳል። ስለዚህ ሀባብን መመገብ በአጠቃላይ የመገጣጠሚያ ህመም እንዲሁም ደግሞ እብጠትን ለማስታገስ ይረዳችኋል ማለት ነው። አራተኛ፣ የልብ ጤናን ይጠብቃል። ሀባብ ቅድም እንዳልኳችሁ የደም ግፊትን እንዲሁም ደግሞ የኮሌስትሮል እና እብጠትን በመቀነስ የልብ ጤናን ያሻሽላል። ይህም የሚያደርገው ሀባብ በከፍተኛ ፖታሲየም እንዲሁም ማግኒዚየም በተለያዩ ንጥረ ነገሮች የተሞላ በመሆኑ የደም ስሮችን ዘና እንዲሉ በማድረግ የደም ፍሰትን በመጨመር እንዲሁም በደም ወሳጅ ቧንቧዎች ውስጥ የፕላስ ክምችትን እንዳይፈጠር በመከላከል እጅግ በጣም ለልብ ጤናማ የሆነ ፍራፍሬ ነው። አምስተኛና የመጨረሻው ሀባብ ለጤናማ የምግብ መፈጨት ስርዓት ይረዳቸዋል። የምግብ መፈጨት ስርዓት አስፈላጊ የሆኑትን ውሃና ፋይበርን በማቅረብ የምግብ መፈጨት እጅግ በጣም ወሳኝ ነው። ውሃ በከፍተኛ ሁኔታ የምግብ መፈጨትን በማጠናከር እንዲሁም ደግሞ ምግብ ቶሎ እንዲፈጭ በማድረግ የጨጓራ ስራን በማቅለል አንጀታችንን በማይጎዳ መልኩ ሀባብ በአጠቃላይ ባክቴሪያዎችን በማስወገድ በአንጀታችን ውስጥ የሚገኙትን የተለያዩ ባክቴሪያዎችን በማስወገድ የምግብ መፈጨትን ፈጣን ያደርገዋል። ስለዚህ ሀባብን በምትመገቡ ጊዜ ማለትም ምግብ ከበላችሁ በኋላ 1/4 የሀባብ ቁራጭ መመገብ የምግብ መፈጨት ሂደታችሁ እጅግ በጣም ፈጣን ለማድረግ ይረዳችኋል ማለት ነው። ታዲያ ውድ የቻናሌ ቤተሰቦች በዚህ ቪዲዮ ላይ 5 አስደናቂ የሀባብ እውነታዎችን እንዲሁም ደግሞ ጥቅሞችን ዘርዝሬላችኋለሁ። ይህ ቪዲዮ ደግሞ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። ከኔ ጋር በአዲስ ትምህርታዊ የጤና መረጃ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።